ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? እነሆ ዛሬም እንደተለመደው የተለያዩ መረጃዎችን ይዘን ተከስተናል። አብራችሁን ቆዩም። መረጃዎቹን የማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። በኢትዮጵያ ተጨማሪ 169 ሰዎች በኮሮና ቫይረስ መያዛቸውም ተረጋግጧል። ባለፉት 24 ሰዓት በተደረገው 5798 የላብራቶሪ ምርመራ 169 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1805 ደርሷል። ቫይረሱ የተገኘባቸው 111 ወንድና 58 ሴት ሲሆኑ የእድሜ ክልላቸው ከ1 እስከ 78 ዓመት ውስጥ ይገኛል። በዜግነት 168 ኢትዮጵያውያንና አንድ የአሜሪካ ዜጋ ናቸው። ቫይረሱ የተገኘባቸው 138 ሰዎች ከአዲስ አበባ፣ አራት ሰዎች ከትግራይ ክልል፣ አራት ሰዎች ከደቡብ ክልል፣ 11 ሰዎች ከኦሮሚያ ክልል፣ ስድስት ሰዎች ከአማራ ክልል፣ አንድ ሰው ከሀረሪ ክልልና አምስት ሰዎች ከሶማሌ ክልል ናቸው። ተጨማሪ መረጃም በትናንትናው ዕለት 12 ሰዎች፣ 10 ከአማራ ክልልና ሁለት ከቤኒሻንጉል ጉሙዝ ክልል ከበሽታው ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች 262 ደርሰዋል። በሌላ መረጃም በስልጤ ዞን ስልጢ ወረዳ አንድ እናት አራት ልጆችን በሰላም ተገላገለች። በስልጤ ዞን ስልጢ ወረዳ በሰነና ገሪራ ቀበሌ ነዋሪ የሆነችው ወይዘሮ ዜኖ ሸምሱ ትናንት በቅበት የመጀመሪያ ደረጃ ሆስፒታል በተደረገላት የቀዶ ሕክምና ሶስት ሴትና አንድ ወንድ ልጅ በሰላም መገላገሏ ተነግሯል። በአሁኑ ሰዓት አራቱም ህጻናት በመልካም ጤንነት ላይ የሚገኙ ሲሆን አራት መንትዮችን በሰላም የተገላገለችው የ30 ዓመቷ ወይዘሮ ዜኖ የአራት ልጆች እናትም ጭምር ናቸው። የደቡብ ክልል ኮሚኒኬሽን ቢሮ። በሌላ መረጃም ዮኒ ማኛ ዘመድኩን ወደ አደባባይ ወጥቶ ከነ ኡስታዝ አቡ ሃይደር ጋር እንዲወያይ ጥሪ አቀረበም። ትናንት ባቀረበው የቀጥታ ቪዲዮ በርካታ ሀቆችን ተናግሯል። ግለሰቡ አንድም ቀን ሃይማኖትን አስተምሮ እንደማያውቅ፣ በእርሱ ትምህርት ችሎታም ሆነ መልካምነት አንድንም ሰው ወደ ኦርቶዶክስ አምጥቶ አያውቅም። ከዚያ ይልቅ በእርሱ እኩይ ባህሪ የተነሳ በርካታ ኦርቶዶክሶች በዚህ ምክንያት ኦርቶዶክስን ለቀው ፕሮቴስታንትና እስልምናን ተቀላቅለዋል። ከሃይማኖት መምህር በማይጠበቅ መልኩ ጥላቻ፣ ክፋት፣ ስድብ፣ ምቀኝነትና ተንኮል ከዚህ ሰው ኦርቶዶክሶች በሰፊው ከዚህ ግለሰብ እንዳስተማራቸውም ገልጾ ለዘመናት በሰላም የኖረውን ሕዝብ ለማቃቃር በከፍተኛ ሁኔታ እየሰራ መሆኑንና ፍላጎቱ ግልጽ አይደለም ብሏል። የኦርቶዶክስ ሃይማኖት አባቶችንም ሲሳደብ እንደሚውል አልሸሸገም። እባብን ልቡን አይቶ እግሩን እንደነሳው ግለሰቡም ኢትዮጵያ የሚገኝ መዝሙር ቤቱን ከስሮ ጥሎ ሄዶ ጀርመን ሀገር ውስጥም በከፍተኛ ችግር ውስጥ እየማቀቀ ነው ሲልም አንስቷል። ከሚፈልገው ኡስታዝ ጋር እንዲወያይ አመቻቻለሁ፣ እውቀት አለኝ የሚል ከሆነ ይውጣ በማለት በትናንትናው ዕለት ገልጿል። በሌላ መረጃም ታዋቂው ቃሪዕ ሼህ ሙሐመድ ሱከር ዛሬ በግብጽ ከተማ ከዚህ ዓለም በሞት ተለየ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በመዲና ከተማ ለበርካታ ዓመታት የቁርአን መምህር በመሆን በመቶ ሺዎች የሚቆጠሩ ተማሪዎችን ያፈራውና ለበርካቶች የቁርአን ሰነድ በመስጠት የሚታወቀው ሼህ ሙሐመድ ሱከር ዛሬ በግብጽ ከተማ ከዚህ ዓለም በሞት ተለይቷል። ሼህ ሙሐመድ የቀድሞ የሐረም ኢማም የነበረውን ሼህ አዲል ቢን ሳሊም አል ከልባኒን ጨምሮ በርካታ ታዋቂ ቃሪዎችን አፍርቷል። አላህን መሀርታ ያደርግለት ዘንድ እየጠየቅን ለቤተሰቦቹ፣ ለወዳጆቹ፣ ለዘመዶቹ እንዲሁም ለመላው ሙስሊም ማህበረሰብ መጽናናትን እንመኛለን። ልዩ በሆነ መረጃም የአዲስ አበባ መስተዳድር የጀመረውን ህጋዊ አካሄዶችን ተከትሎ ለአዲስ አበባ መጅልስ ካርታውን የማስረከብ ሂደቱን እንዲያጠናቅቅ ተጠየቀም። አቡ ዳውድ ኡስማን። የአዲስ አበባ ከተማ አስተዳደር ካቢኔ ግንቦት 3 2012 ባካሄደው መደበኛ ስብሰባ ባስተላለፈው ውሳኔ መሰረት ለነጃሺ መስጅድና ኢስላማዊ ማዕከል ግንባታ የሚውል 30 ሺ ካሬ ሜትር ቦታ ለአዲስ አበባ መጅልስ እንዲሰጥ መወሰኑም ይታወሳል። ይህን የካቢኔ ውሳኔ ተከትሎም የመሬት ልማትና ማኔጅመንት ቢሮ በቀን ግንቦት 6 2012 ለመሬት ባንክና ማስተላለፍ ጽሕፈት ቤት፣ ለመሬት ልማትና ከተማ ማደስ እንዲሁም ለመሬት ይዞታ አስተዳደር ጽሕፈት ቤት የካቢኔ ውሳኔውን እንዲያስፈጽሙ በደብዳቤ መመሪያ የሰጠ ሲሆን፣ የአዲስ አበባ መጅሊስም ከአዲስ አበባ ከተማ አስተዳደር የመሬት ባንክና ማስተላለፍ ጽሕፈት ቤት በሊዝ ውል ቁጥር 92 2012 መሰረት ውል ተዋውሏል። በግንቦት 11 2012 ላይም የተሰጠው ቦታ ከሚገኝበት ከቂርቆስ ክፍለ ከተማ የመሬት ባንክ ማስተላለፍ ጽሕፈት ቤት ጋር የአዲስ አበባ እስልምና ጉዳዮች ምክር ቤት በሰነድ በተደገፈ መልኩ የቦታውን ርክክብ የፈጸመ ሲሆን፣ ጽሕፈት ቤቱም የቦታውን ይዞታ በአዲስ አበባ መጅልስ ስም በፊርማ በማረጋገጥ ቦታውን አስረክቧል። ይህን ሁሉ ህጋዊ አካሄድ ተከትሎ የአዲስ አበባ መጅልስ እና መስተዳደሩ የቦታውን ርክክብ ያጠናቀቁ ሲሆን፣ አሁን የቀረው የቅየሳ ስራው በይዞታው ላይ ያሉ ተቋማትና ግለሰቦች እልባት እንዲያገኙ ተደርጎ ኦሪጂናል ካርታው የማዘጋጀት ሂደት በተጀመረው አግባብ ተጠናቆ ለአዲስ አበባ መጅልስ እንዲያስረክብ እንዲሁም የቦታውን ደህንነት ማስጠበቅ ይቻል ዘንድ የአጥር፣ የመጋዘንና የጥበቃ ስራ ለማከናወን የሚያግዝ ጊዜያዊ ፈቃድ እንዲሰጣቸው የአዲስ አበባ መስተዳደርም መጅሊሱ በደብዳቤም ጠይቋል። ህጋዊ አሰራርና አካሄድን ተከትሎ አዲስ አበባ መስተዳድር ቦታውን ለአዲስ አበባ መጅልስ አስረክቦ የጨረሰ ሲሆን፣ አሁን የቀረው ኦሪጂናል ካርታውን ሰርቶ የመስጠት ስራውንም በጀመረው ህጋዊ አካሄድ መሰረት እንዲያጠናቅቅ ተጠይቋል። ከህጋዊ አሰራር ውጪም በህገ ወጥ መንገድ ግለሰቦች ጣልቃ እየገቡ መስተዳደሩ ከህግ አግባብ ውጪ እንዲሰራላቸው የሚደረጉት እንቅስቃሴ በሃይማኖትም ከህግ አንጻርም ተቀባይነት ሊኖረው የማይችል ተግባር ነው። ማንኛውም ሰው ከህግ በታች እንጂ ከህግ በላይ ሊሆን አይችልም ይለናል ኡስታዝ አቡ ዳውድ ኡስማን። በሌላ መረጃም የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን ከሊቢያ መሪ ፋኢዝ ስራጅ ጋር በጋራ በሰጡት መግለጫ የሊቢያ ወንድሞቻችንን ጨካኝና አረመኔ ለሆኑ መፈንቅለ መንግስት አድራጊዎች ሀፍታር ጥላ ስር በፍጹም አንተዋቸውም ሲሉ ተደመጡ። በጋራ መግለጫው ላይ ኤርዶጋን አክሎ እንደተናገረው ታሪክ ለመፈንቅለ መንግስት አድራጊው ኸሊፋ ሀፍታር ድጋፍ በመስጠት ሊቢያን በደምና እንባ ያጨቀዩ አካላትን በሙሉ ይቅር አይላቸውም ብሏል። ኤርዶጋን በኸሊፋ ሀፍታር እጅ የሊቢያ ህዝብ ነዳጅ በህገወጥ መንገድ ለመሸጥ የሚደረገው ሙከራ ለማስቀረት ጥሪውን አድሷል። በሊቢያ ውስጥ የትብብር መስኮችን ለማስፋፋትና ለማሳደግ ከሊቢያ ጠቅላይ ሚኒስትር ፋኢዝ አልሰርጅ ጋር መግባባት ላይ መደረሱንም አብራርተዋል። ቱርክ በሊቢያ ያሉ ችግሮችን ለመፍታት ከአልሲራጅ ጋር በሁሉም ዓለም አቀፍ መድረኮች በትብብር እንደምትሰራም ገልጸዋል። ምንም እንኳን በኸሊፋ ሀፍታርና በሚሊሻዎቹ የጦር ወንጀሎች የተፈጸሙ ቢሆንም አልሲራጅና መንግስታቸው ሁልጊዜ ለፖለቲካ መፍትሄ አዎንታዊ አመለካከት እንዳላቸው አብራርተዋል። በመጨረሻም አንድ ጥሩ ጽሁፍ ከማህበራዊ ሚዲያ የተገኘ እንጋብዛችሁ። ከተጠራህማ ምኑን ዜጋ ሆንክ? ሁለተኛው የዓለም ጦርነት ገና ከመጀመሩ በፊት ነው። አንድ ፈረንሳዊ ወደ ፈረንሳይ ብሔራዊ ጦር ማዘዣ ሄደና በሰላም አገር አገሬን መከላከል እፈልጋለሁ፣ ለዘመቻ መዝግቡኝ አለ። በወቅቱ ፈረንሳይ ምንም አይነት ጦርነት ውስጥ ስላልነበረች ሰራተኞቹ ተገርመው ፈረንሳይ ምንም ስጋት የለባትም፣ በዛ ላይ ለብሔራዊ ውትድርና ጥሪ አላቀረበችም አሉት። ሰውየው ምን ቢል ጥሩ ነው? አገሬ እስክትጠራኝማ ከጠበቅኩኝ ምኑን ዜጋ ሆንኩ?
ነገሩ በምን ትዝ አለኝ? አረብኛ አቀላጥፎ የሚናገሩ ብዙ ኢትዮጵያውያን አሉ። ብዙዎች ታሪክና ፖለቲካ አብጠርጥረው ያውቃሉ። በየሚዲያው የግብጽ ምሁራን የሚነዙትን የሐሰት ወሬ በመልስ ምት እንዳልነበረ ማድረግ የሚችሉ ቱባ ኢትዮጵያዊ ምሁራን በመላው ዓለም አሉ። ግን አገራቸው እስክትጠራቸው እየጠበቁ ነው። የሆነ ጋዜጠኛ እስኪጋብዛቸው በዝምታ እየታዘቡ ነው። የዚህ ሙሐመድ አልአሩሲ የሚባል አስገራሚ ወንድማችን ነገር ግን ከላይ እንደተጠቀሰው ፈረንሳዊ ነው። አገር ሳትጠራው በፊት አቤት ብሎ በየሚዲያው ስለ ህዳሴው ግድብ ግብጾችን የሚነዙትን ውሸት እግር በእግር እየተከታተለ እንደ ጉድ ይሟገታል። ሰው ማለት ለማመስገን ያህል ነው። አሌክስ አብርሃም እንዳሰፈረው። ስላዳመጣችሁን እናመሰግናለን።